ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁን? ዛሬ በአዲስ ቪዲዮ መጥተናል። በዛሬ ቪዲዮ የምንመለከተው ናይል ሳት ላይ የምናውቀው ሳውዲ ቁርአን በኢትዮ ሳት መጥቷል። ስለዚህ ይህንን ቻናል እንዴት አድርገን መጠቀም እንችላለን የሚለውን በአጭሩ አሳያችኋለሁኝ። ቪዲዮውን ዩቲዩብ ለብዙ ሰዎች እንዲያደርሰው like እና share በማድረግ፣ እንደዚሁም ደግሞ እንደዚህ አይነት ፈጣን የዲሽ ትምህርቶችን ለማግኘት subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ትምህርቱ ነው የማሳያችሁ። አሁን የምንገኘው receiver ኣችን ላይ installation ላይ እንገኛለን። በመቀጠል እዚህ ጋር antenna setting እንገባለን። Antenna setting ከገባን በኋላ እዚህ ጋር ሳተላይታችንን ወደ ኢትዮሳት እናደርገዋለን። በመቀጠል frequency ውን እንጽፋለን ማለት ነው። ይህ አሁን የነገርኳችሁ ቻናል ማለትም ሳውዲ ቁርአን የገባበት frequency።
የኳስና መዝናኛ ቻናሎችን መክፈቻ ሰርቨሮች ለ receiver ዎ ለማስሞላት ምን ይፈልጋሉ? ታማኝነት፣ ፍጥነት፣ ጥራት፣ ተመጣጣኝ ዋጋ። ሁሉንም ኢትዮ ዲሽ ስራ ያገኛሉ። ሁሉንም የኳስ ቻናሎች ኤስፒቲቪ ስፖርት፣ አሞስ፣ ቢን ስፖርት፣ 24 ኤች ስፖርት፣ ሌሎችንም የኳስ ቻናሎች መክፈቻ ሰርቨሮች VIP፣ ፎሬቨር፣ ፈንካም፣ ጂሸር፣ ኢትዮሸር፣ አፖሎ፣ ማይችዲ፣ ኢቲቪ ፕሮ ሁሉንም የ receiver አካውንቶች ከኛ ማግኘት ይችላሉ። በስራችን ጥራት ለአመታት ከኛ ሰርቨሮችን የሚያስሞሉ ደንበኞቻችን ምስክሮች ናቸው። ሁሉንም አይነት ሰርቨሮች ከኛ ሲያስሞሉ በ receiver ዎ ዩቲዩብ እና ቲክቶክ በነፃ እንዲጠቀሙ እናደርጋለን። አብራችሁን መስራት ለምትፈልጉ የዲሽ ባለሙያዎችና online reseller ኦች ልዩ ቅናሽ አለን። ለበለጠ መረጃ በ0988 57 22 44፣ በ0939 11 35 84 ይደውሉ። ኢትዮ ዲሽ ስራ የ server አገልግሎት።
10 9 85 horizontal 45,000 ነው። ይህ frequency ከዚህ በፊት በዚህ ቻናሎች እንጠቀም ነበረ። ለምሳሌ ዱባይ ዋን፣ ሲኤንኤን፣ ቢቢሲ ሌሎችንም ቻናሎች በዚህ የገቡ ቻናሎች አሉ። ስለዚህ እነሱን ከዚህ በፊት ስንጠቀምበት የነበረ ነው። ወይንም ደግሞ ኢትዮሳት ወደ አየር ሲመጣ ከነበሩት frequency ዎች መካከል ይሄም እንደ 65 እና እንደ 05 ሁሉ 10 985ም የነበረ frequency ነው ማለት ነው። ስለዚህ ይሄን በዚህ frequency search አድርገን መጠቀም እንችላለን። ወይንም ደግሞ እነዛን ቻናሎች የምንጠቀም ከሆነ በዛው frequency ተመሳሳይ ሲሆን search አድርገን መጠቀም እንችላለን። እዚህ ጋር start search የሚል አለ። እሱ ላይ ወደ ጎን እናደርገውና transponder የሚለው አለ። እሱ ላይ እናደርገዋለን። በዚህ frequency ብቻ ያሉትን ቻናሎች እንዲያመጣልን ማለት ነው። ቻናሎቹን search እንዲያደርግልኝ ያደርጋለሁ ማለት ነው። እንደምትመለከቱት ቻናሎቹ ገብተዋል።
ኢትዮ ዲሽ ስራ የማስታወቂያ አገልግሎት በኢትዮጵያ ቀዳሚ የዲሽና የ receiver መረጃ የሚለቀቅበት የዩቲዩብ ቻናል። በዚህ የዩቲዩብ ቻናል ለኤሌክትሮኒክስ አስመጪዎች፣ ሱቆችና ባለሙያዎች ሚሊዮኖች በሚመለከቱት ቻናል ምርቶን በማስተዋወቅ ለብዙዎች ተደራሽ ይሁኑ። በሁሉም የሀገራችን ከተሞች ላላችሁ ለበለጠ መረጃ በ0988 57 22 44፣ በ0939 11 35 84 በመደወል አገልግሎቱን ማግኘት ይችላሉ። ኢትዮ ዲሽ ስራ የማስታወቂያ አገልግሎት።
በመቀጠል እዚህ ጋር ከገቡት የመጀመሪያው 11545 የገባ ያልኳችሁ ይሄ ነው፣ ነጃሽ ቲቪ። እሱም እንደዚሁ ስርጭቱን አለ። ሌላው ሳውዲ ቁርአንን ደግሞ እዚህ ጋር እንፈልገዋለን። እዚህ ጋር ደግሞ እንደምትመለከቱት እዚህ ጋር አሁን የነገርኳችሁን ሳውዲ ቁርአን በዚህ frequency ገብቷል ማለት ነው። ቀጥታ በኢትዮ ሳት መመልከት ትችላላችሁ። በተለይ በጣም ብዙ ሰው ይህንን ቻናል ለማግኘት ሲል ግዴታ ዲሹን ከዚህ በፊት ካናል ፕላስ እንደነበረ በአንድ ዲሽ ሁለቱን ሳተላይቱ ይጠቀም ነበር። አሁን ላይ ደግሞ ካናል ፕላስ ከወጣ በኋላ ግዴታ ተጨማሪ ዲሽ ያስፈልግ ነበር። አሁን ላይ ግን ይህ ቻናል በኢትዮ ሳት ስለገባ በዚህ አይነት መልኩ በ remote ኣችሁ ብቻ search በማድረግ መጠቀም ትችላላችሁ። በዚህ አይነት መልኩ ሁሉንም ቻናሎች፣ አብዛኞቹ የገቡትን ቻናሎች፣ ሌሎች ቻናሎችም በዚህ frequency የገቡ አሉ። እነሱንም ማግኘት ትችላላችሁ ማለት ነው። በሁሉም HD receiver ይሰራል። ምስል ጥራቱ አሁን ላይ እንደምትመለከቱት ያው HD ነው፣ አሪፍ ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ። ሌላኛው ደግሞ ከዚህ በፊት የሰራሁትን ቪዲዮ ያላያችሁ እዚህ ጋር ነጃሽ ቲቪ የሚል በ11545፣ ይሄኛው ደግሞ ቃና ባለበት frequency የገባ ቻናል ማለት ነው። ቻናል ነው ማለት ነው። ስለዚህ እነዚህን ሁለቱን ቻናሎች መጠቀም ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።